በዓል መድረሱን ተከትሎ በውጭ የሚኖሩ በርካታ ኢትዮጵያውያን ወደ አገር ውስጥ ዶላርና መሰል የውጭ ምንዛሬዎችን ከወትሮ በተለየ ሁኔታ መላክ ጀምረዋል። ዲያስፖራው እነዚህን የውጭ ምንዛሬዎች የሚልክባቸው የተለያዩ የገንዘብ አስተላላፊ ድርጅቶች ያሉ ሲሆን እንደ መኒግራም፣ ዳሃብሺል፣ ካሽጎና መሰል ድርጅቶች ከእነዚህ ውስጥ ይጠቀሳሉ። ታዲያ ከአንድ የገንዘብ አስተላላፊ ድርጅት በወጣ መረጃ መሰረት በቀን 10,000 ዲያስፖራዎች በዛ ድርጅት በኩል ከፍተኛ መጠን ያለውን ዶላር ይልካሉ። እነዚህ 10,000 ዲያስፖራዎች የሚልኩት አማካይ የዶላር መጠን ደግሞ 250 ዶላር ሲሆን ይህም በቀን 2.4 ሚሊዮን ዶላር ይመጣ ነበር። ይህ ድርጅት የሚጠቀመው B2B ወይም ደግሞ bank to bank የሚባለውን የገንዘብ የመላኪያ ዘዴ ሲሆን ዲያስፖራው ብዙ process ሲያስፈልገው በቀላሉ ወደ ኢትዮጵያ ንግድ ባንክ ዶላር የሚያስገባበት መንገድ ነው። የገንዘብ አስተላላፊ ድርጅቱ ምንም አይነት cash ወይም ገንዘብ እንደማይጠቀም የተነገረ ሲሆን በዲጂታል የመገበያያ መንገድ ቀጥታ ወደ ባንክ ነው እንዲገባ የሚያደርገው። ነገር ግን በቀን ውስጥ 10,000 ዲያስፖራዎች በህጋዊ መንገድ ለወዳጅ ዘመዶቻቸው ወደ ንግድ ባንክ ዶላር መላክ ቢፈልጉም የሚሰራላቸው 177ቱ ብቻ መሆኑ ተሰምቷል። ይኸው የገንዘብ አስተላላፊ ድርጅት በነሐሴ 14 ቀን 2017 ዓ.ም ይዞት በወጣው አንድ መረጃ በዛን ቀን ብቻ 9966 ዲያስፖራዎች ከተለያዩ የዓለም ሀገራት ወደ ኢትዮጵያ ንግድ ባንክ ገንዘብ መላክ ቢፈልጉም system እየሰራላቸው እንዳልነበርና የተሳካላቸው 177ቱ ብቻ እንደነበሩ አስታውቋል። በዚህ system ብልሽት ውስጥ ደግሞ የራሱ የባንኩ ሰራተኞች ጭምር እንዳሉበት ተሰምቷል። በዚህም የዛን ቀን ወደ ኢትዮጵያ ንግድ ባንክ መግባት የነበረበት 2.4 ሚሊዮን ዶላር ቀርቶ 44,000 ዶላር ብቻ ነበር መግባት የቻለው። ትናንት የወጣው መረጃ ደግሞ እንደሚያሳየው እዛው በንግድ ባንክ ውስጥ የሚገኙ ሰራተኞች ከጥቁር ገበያው ደላሎች ጋር በመመሳጠር የሰሩት ተግባር እንደሆነ ተሰምቷል። ጭራሹኑ ደግሞ ይህን የገንዘብ አስተላላፊ ድርጅት ከፍቶ የጥቁር ገበያውን ገበያ ላቀዘቀዘባቸው ለድርጅቱ ባለቤት እየደወሉ ማስፈራሪያ የሚልኩም እንዳሉ ነው የተሰማው። ከዚህ ባሻገር እነዚሁ ሰራተኞች በደቡብ አፍሪካ ያሉ አንዳንድ ኢትዮጵያውያንን ተጠቅመው የሰሩት አንድ አስገራሚ የማጭበርበሪያ መንገድ አለ ተብሏል። ውጥናቸው ከሞላ ጎደል ተሳክቷል የተባለ ሲሆን በአሁኑ ሰዓት ዲያስፖራውና በውጭ ያለው አካል ተማሮ ወደ ጥቁር ገበያው እንዲመለስ እየሞከሩ እንደሆነ የወጡ መረጃዎች ያሳያሉ። ይህም በመጪው በዓል ዲያስፖራው ለወዳጅ ዘመዶቻቸው የውጭ ምንዛሬ ወደ አገር ቤት በቀላልና በህጋዊ መንገድ እንዳይልኩ እያደረጋቸው ይገኛል ተብሏል። ለመሆኑ በኢትዮጵያ ንግድ ባንክ የሚገኙ ሰራተኞች ምን ሰርተው ነው ባንኩን በቀን እንዲህ ያለ ገንዘብ የሚያሳጡት ከሚለው መረጃ አንስቶ የጥቁር ገበያውን ያስደሰተው የደቡብ አፍሪካ ኢትዮጵያውያንን ተግባር እንመለከታለን። በጥቅሉ በበዓል ሰሞን የሚላኩ ከፍተኛ የውጭ ምንዛሬ መጠን መኖራቸውን ተከትሎ ከኢትዮጵያ ንግድ ባንክ ሰራተኞች ጀርባ ያለውን የጥቁር ገበያውን ትስስርና አስገራሚ ሚስጥራትን በዛሬው ዝግጅታችን እንዘረግፋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
በኢትዮጵያ የአዲስ ዓመት በዓል መድረሱን ተከትሎ በውጭ የሚገኘው የዲያስፖራ ማህበረሰብ ለቤተሰብ ዘመድ አዝማዱ የበዓል እያለ ዶላር በመላክ ላይ ይገኛል። ይህን ዶላር ደግሞ በተለያየ የገንዘብ አስተላላፊ ድርጅቶች በኩል የሚልክ ሲሆን በአንድ የገንዘብ አስተላላፊ ድርጅት ብቻ በቀን እስከ 10,000 ዲያስፖራዎች ዶላር እንደሚልኩ መረጃዎች ያሳያሉ። እነዚህ ዲያስፖራዎች በአማካይ 250 ዶላር ነው ይልካሉ የተባለው። ይህ የገንዘብ አስተላላፊ ድርጅት በዓል መድረሱን ተከትሎ በቀን 10,000 ኢትዮጵያውያን ወደ ሀገር ቤት ዶላር ይልኩ እንደነበር አስታውሶ ነገር ግን በነሐሴ 14 ቀን 2017 ዓ.ም ከ7 ቀን በፊት ያጋጠመውን አንድ ችግር ይፋ አድርጓል። ድርጅቱ ኢትዮጵያ ውስጥ የሚገኝ የዓለም አቀፍ የገንዘብ አስተላላፊ ድርጅት ነው። ይህ የገንዘብ አስተላላፊ ድርጅት በውጭ የሚገኙ ኢትዮጵያውያን ወደ ሀገር ውስጥ ገንዘብ በሚልኩበት ሰዓት ከሌሎቹ አንጻር ቀላል መንገድ ይጠቀማል የሚባልለት የድርጅት አይነት ነው። ቀላል ያደርገዋል የተባለበት ምክንያት ደግሞ አንዳንድ አስፈላጊ ናቸው ብሎ ያላመነባቸውን ጥያቄዎች ከቅጹ ላይ በማውጣቱ ብሎም cash ብር አለመጠቀሙ ነው። በዚህም በውጭ የሚኖረው ኢትዮጵያዊ ገንዘቡን ለመላክ ቀላል አማራጭ የሆነለት ሲሆን ከዚህ ባሻገር ኢትዮጵያ ውስጥ የሚገኙ ባንኮችም ሲስተማቸውን ስለማያጨናንቅባቸው ተመራጭ ያደርጉታል ተብሏል። ከዚህ ባሻገር ገንዘብ ከሚልኩ ዲያስፖራዎች ምንም አይነት ገንዘብ የማይቀበል ሲሆን ኮሚሽኑን የሚወስደው ከራሳቸው ከባንኮቹ ነው።
በዚህም ብዙዎች ምርጫቸው አድርገውት ባለፉት 10 ወራት ውስጥ ከ150 ሚሊዮን ዶላር በላይ ተላልከውበታል። ዲያስፖራው ማህበረሰብ ወደ ዘመድ አዝማዱ ገንዘብ ለመላክ ይህን ድርጅት ሲጠቀም ዶላር በቀጥታ ወደ ንግድ ባንክ ነው የሚገባው። አየር ላይ የሚዘዋወር ጥሬ ገንዘብ የለም። ይህ ደግሞ ለሌብነት አልመች ይላል። ምክንያቱም ከውጭ የሚገቡ እያንዳንዱ የዶላር መጠኖች በ transaction history ውስጥ በ system ተመዝግበው የሚታዩ በመሆናቸው ነው። በመሆኑም የጥቁር ገበያው ነጋዴዎችና በኢትዮጵያ ንግድ ባንክ ውስጥ ያሉ አንዳንድ ሰራተኞች ሌብነታቸውን ያቀዘቅዝባቸዋል። በመሆኑም መፍትሄ ብለው የሚያስቡትን አንዳንድ እርምጃዎች ጀመሩ። የመጀመሪያው ለገንዘብ አስተላላፊው ድርጅት ባለቤት ደውለው የማስፈራሪያ መልእክት መላክ ነው። ይህን ከሞከሩና እንዳልተሳካላቸው ሲያውቁ ሁለተኛውን የተሳካላቸው መንገድ ወጠኑ፣ ተገበሩ፣ ተሳካላቸው። ነገሩ እንዲህ ነው። ቀደም ሲል እንደተጠቀሰው በዚህ የገንዘብ አስተላላፊ ድርጅት ገንዘብ ለመላክ እንደ zip code ያሉ መስፈርቶችን መሙላት ግዴታ አይደለም። Zip code ማለት ላኪው ገንዘቡን ከመላኩ በፊት መሙላት ያለበት አድራሻ ነው። ይህን መሙያ በስደት ያሉ ኢትዮጵያውያን ካለመፈለጋቸው ባሻገር ሂደቱን በመጠኑም ቢሆን ውስብስብ ያደርገዋል። ይህ ድርጅት ደግሞ ይህንን እንደ ግዴታ አይጠቀምም፣ አይጠይቅም። ሌላው OTP ነው። ሲተነተን one time password ይባላል። ገንዘቡ ሲላክ የማረጋገጫ ኮድ የሚጠይቅበት ማለት ነው። ይህ ደግሞ የባንኮችን system ከማጨናነቁም ባሻገር ለላኪዎችም ለገንዘብ ተቀባዮችም ብዙ ምቾት የሚሰጥ ቀላል መንገድ አይደለም። ይህ የገንዘብ አስተላላፊ ድርጅት ይህንንም መጠይቅ ከ100 ዶላር በላይ ካልሆነ በስተቀር እሱንም እንደ ግዴታ አይጠይቅም። ታዲያ የገንዘብ አስተላላፊ ድርጅቱ እነዚህ ነገሮች አለመጠቀሙ ተመራጭ ቢያደርግለትም ጣጣ ይዞበት ግን መጣ። ኢትዮጵያ ውስጥ ያሉ የጥቁር ገበያ ደላሎችና የኢትዮጵያ ንግድ ባንክ ሰራተኞች በደቡብ አፍሪካ ከሚኖሩ ኢትዮጵያውያን ጋር ይህን ድርጅት መምታት እንዳለባቸው ይመክራሉ። በዚህም በደቡብ አፍሪካ የሚገኙ ኢትዮጵያውያን ከላይ የተጠቀሱትን እንደ zip code ሳይሞሉ OTP ደግሞ እንዳይጠይቃቸው 50ና 60 ዶላር እያደረጉ ከ100 ዶላር በታች ወደ አገር ቤት ይልካሉ። ከላኩ በኋላ ግን ካርዴ ተዘርፎ ነው፣ ሌላ ሰው ልኮብኝ ነው እንጂ እኔ አልነበርኩም በማለት በሚጠቀሙባቸው smart card ጋር እየሄዱ ይከሳሉ። ይህን ያዩት እንደ ቪዛና ስማርት ካርድ ያሉ ኩባንያዎች ታዲያ ይህን የገንዘብ አስተላላፊ ድርጅት security ው አነስተኛ ነው በማለት እነዚህን ጥያቄዎች መጠቀም መጀመር አለበት ተብሎ እንደ ግዴታ ይቀመጥበታል። በመሆኑም መልሶ process ኡን እንዲያሰፋው አስገደዱት። በኋላ ግን ከደቡብ አፍሪካ የተላኩትን ገንዘብ የተቀበሉት በሀገር የሚገኙ ኢትዮጵያውያን ተይዘው በተደረገባቸው ማጣራት ከደቡብ አፍሪካ ዲያስፖራዎች ጋር ትውውቅ እንዳላቸው ተደርሶባቸዋል። ይህ ብቻም አይደለም። በኢትዮጵያ ንግድ ባንክ ውስጥ የሚሰሩ ሁለት digital operation ክፍል ውስጥ ያሉ ሰራተኞች ደግሞ የባንኩን system down በማድረግ ዲያስፖራው በቀላሉ ዶላርን እንዳይልክ ሲያደርጉት እንደነበር መረጃዎች ወጥተዋል። በምስሉ ላይ እንደምትመለከቱትና የገንዘብ ድርጅቱ ይፋ ባወጣው መረጃ የዛን ቀን ብቻ 9966 ሰዎች ወደ ኢትዮጵያ ንግድ ባንክ ዶላር መላክ ፈልገው ከ6000 በላይ የሚሆኑት process ኡ የተለየ በመሆኑ እያስቸገራቸው እንደነበር ይገልጻል። 2000 የሚሆኑት ደግሞ system ኡ down እያደረገባቸው እንደሆነ ያሳያል። ጥቂቶች ግን በራሳቸው ችግር ማለትም በቂ ገንዘብ ሳይኖራቸው ለመላክ ሞክረው እንዳልተሳካላቸው ይገልጻል። በዚህም ታዲያ በቀን 9966 ዲያስፖራ በህጋዊ መንገድ ዶላር ሊያስገባ ፈልጎ የተሳካለት 177 ሰው ብቻ መሆኑ ነገሩን ይበልጥ አስገራሚ ያስደርጎታል። ቀሪ 9513 ሰዎች ገንዘባቸው መላክ አቅቷቸው ለቤተሰባቸውም ለባንኩም ገቢ ማድረግ ሳይችሉ ቀርተዋል። አንድ ዲያስፖራ ይልክ የነበረው አማካይ የዶላር መጠን 250 ዶላር የነበረ ሲሆን ሂሳቡን ሲሰራ 2.4 ሚሊዮን ዶላር ይመጣ ነበር። በዚህም በቀን 44,000 ዶላር ብቻ ነበር የገባለት። ታዲያ ይህን ያህል መጠን ያለውን ዶላር እያጣ የኢትዮጵያ ንግድ ባንክ ዝምታ እጅጉን የሚገርም ሲሆን በዚህ ውስጥ ያሉ ሰራተኞችና አመራሮች ሳይቀር ሊኖሩበት እንደሚችል እንደ አንድ ማሳያ ተደርጎ ተቆጥሯል። በአሁኑ ሰዓትም ዲያስፖራው ማህበረሰብ በህጋዊ መንገድ ፈጣን በሆነ system መላክ እንደተቸገረ የወጡ መረጃዎች ያሳያሉ። ይህም ደግሞ ለጥቂት ጊዜያት ተቀዛቅዞ የነበረውን የጥቁር ገበያውን ዳግም እንዳያደራው ስጋት ፈጥሯል። በመሆኑም የሚመለከተው አካል የመፍትሄ እርምጃዎችን ሊወስድ ግድ ይለዋል። ሀገር ዶላር አጣች ማለት ብሎም የጥቁር ገበያው እንቅስቃሴ እንዲደራ መፍቀድ ማለት በእጅ አዙር ኢትዮጵያ ላይ የሚኖረው ማህበረሰብ ኑሮ ጫና ውስጥ የሚከት ነውና በቶሎ እልባት ሊሰጥ የሚገባ ጉዳይ ነው። ከዚህ በፊት የኢትዮጵያ ብሔራዊ ባንክ አራት የሐዋላ ድርጅቶችን እንዳትጠቀሙ ብሎ ማሳሰቡ አይዘነጋም። የኢትዮጵያ ንግድ ባንክ በውጭ ሀገራት ለሚኖሩ ኢትዮጵያውያን ባስተላለፈው ማሳሰቢያ ገንዘባቸውን በህጋዊ መንገድ ለወዳጅ ዘመዶቻቸው መድረሱን ማረጋገጥ እንዳለባቸው አሳስቧል። ባንኩ ባወጣው መግለጫ እንደ ሸጊ፣ አዱሊስ፣ ራማዳፔና ታጅ የተባሉ የገንዘብ አስተላላፊ ድርጅቶችን አትጠቀሙ ማለቱ ይታወሳል። የሐዋላ አስተላላፊዎቹ በሜሪላንድ፣ ቨርጂኒያና ሚኒሶታ በሚገኙ አካባቢዎች እንደሚንቀሳቀሱ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ማስታወቁ አይዘነጋም። በመሆኑም እንዲህ ካሉ እርምጃዎች ጎን ለጎን የራስን የውስጥ የቤት ስራ መስራት ያስፈልጋል። በህጋዊ መንገድ ገንዘብ እንዲገባ የሚያደርግ ድርጅትን እንዲወድቅ ማድረግ አሳፋሪ ተግባር መሆኑን በመገንዘብ የማያዳግም እርምጃ መውሰድ ግድ ይላል።
ከዚህ ጋር ተያይዞ የሚወጡ አዳዲስ መረጃዎች ሲኖሩ ወደ እናንተ መልሰን እናደርስላችኋለን። ለዛሬ ያዝንላችሁ መረጃ ግን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን በዚሁ ዙሪያ እናንተም የሚሰማችሁን ሀሳብ አስተያየት እንድታካፍሉን በአክብሮት እንጠይቃለን። ቻናላችን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል ማስታወስ እንፈልጋለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።